ፈኪሀን በዚህ ቪዲዮ 10,000 ማስገባት አለብን። ፈኪሀ እንግዲህ ዛሬ ከቤቷ ጓደኞቿን ጠርታ በካሜራ ፊት ለፊትና በካሜራ በስተጀርባ እንዴት ነው እኔ እነሱ ሲመጡ ካሜራውን ደብቄ በካሜራ ፊት ለፊት ሰው ያማሉ ወይስ እንዴት ነው በካሜራ በስተጀርባ ብቻ ነው ብላ ማከራቸው ነበር። ጓደኞቿ ማሻአላህ አጀይብ የሆኑ ጓደኞቿ ናቸው። በካሜራም በስተጀርባም እንግዲህ በካሜራ ፊት ለፊትም በቃ አንድ መሆናቸውን እኔ በራሴ ያው መስክሬያለሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረከቱ የሞባ ቤተሰቦች ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬ በፈኪሀና በሶፊም አንዳንድ ነገር ማለት እወዳለሁ ማለት ነው። ሶፊ እንግዲህ ከአህሙዬ ጋር ዛሬ ያው prank መሆኑን ተናግሯል። ሁለተኛ ደግሞ እንግዲህ በአኗር ቤት ያው ምርጥ prank ለቃለች። ቢሆንም ግን አንዳንድ ነገሮች ያው የምላችሁ ነገር አለ ማለት ነው። የሶፊ ቤተሰቦችም ካላችሁ ከስድብ ነፃ ያው መኮመት ትችላላችሁ ማለት ነው። የፈኪሀ ጉዳይ እንግዲህ መጀመሪያ ስለ ፈኪሀ ስል ዛሬ ፈኪሀ ከቤቷ ቡና አፍልታ መሻላ ነራዱ የነ ትሁትዬ ማነው ስሙ ማነው? የፈኪሀ ባል ኢብራሂም ኢብሮ አለ፣ እንደገና ደግሞ አስቾ አለ ማለት ነው። እነሱን እንግዲህ ከቤታቸው ከቤቷ ቡና ጠርታ በካሜራውን ደብቀዋለች ማለት ነው። እስቲ በካሜራ በስተጀርባ ጓደኞች ምን አይነት ናቸው? እስቲ ልሞክራቸው፣ ካጠፉም ከተሳሳቱም ይቅርታ ጠይቃለሁ ብላ ያው ፈኪሀ ከወዲሁ ተናግራለች ማለት ነው። ግን እኔ አንድ ነገር የተረዳሁባቸውና አንድ ነገር ደስ ያሉኝ ነገር ምንድን ነው? በካሜራ ፊት ለፊትም ያው ታውቃላችሁ አንዳንዴ ዩቱበሮች ሲባል በካሜራ በስተጀርባ ሌላ ናቸው፣ በካሜራ ፊት ለፊት ሌላ ናቸው ሲባል ይሄ ብዙ ጊዜ በተደጋጋሚ እንሰማለን። ግን ዛሬ እኔ ብቻ በጣም አስደስተውኛል። አታቡና እነሱ አሁን ሲመጡ ምንድነው ቪዲዮ ይዘሽ ትቆይናለሽ ብለን ነበር። ለምንድነው ቪዲዮ እማንቀርጽ ምናምን እንደዚያ ቪዲዮ ያለ ነበር የመሰላቸው። እሷ ግን ቪዲዮውን አዘጋጅታ እንግዲህ ካሜራውን ደብቃለች። ከዚያ በኋላ የሚያወሩት ወሬም ያው normal ነው እንደ ጓደኛ ከፊትም ያኔ ቪዲዮ ሲቀረጹ ልክ እንደሚያወሩት ነው የሚያወሩ እና እኔ በጣም ገርሞኛልና ከነሱ ያው ትምህርት መውሰድ አለብን። አንዳንዴ ምን መሰላቸው ካሜራ ፊት ለፊት ስንሆን ያው የምናወራቸው ወሬ አሉ፣ የማናወራቸው ወሬ ደግሞ የሚደበቁ አሉ ማለት ነው። እነዚህ ልጆች ግን ልክ በቃ ካሜራ ፊት ለፊት የቆመ ነው የሚመስላቸው። ለምን ምንም ምንም ነገር ሰው አላሙ ምን አላሙ በቃ ራሳቸው ብቻ ነው እና የሚጫወቱ። ፈኪያ እንግዲህ ለራዱዬ ባዶ ስኒ ስትሰጣት ያው የተደፋ መስሏት የእሷን በጣም ደንግጣ እንደዚህ አሪ ስትል አይተናል ማለት ነው። ለአህሙዬ ደግሞ እንግዲህ ከውስጡ ምንድን ነው ያደረገችበት ጨው ነው መሰለኝ፣ እንደዚያ መሰለኝ፣ ጨው ይሁን ምን ይሁን አልሙሂም ምልህ ነው መሰለኝ በአረበኛና እንደዚህ አድርጋ ስትሰጠው እሱም እንትን ብሏል። ሁለቶች ደግሞ ማናት ትሁትና አስቾ ነው መሰለኝ የሚባል እሱ እንግዲህ ያው ጾመኛ ናቸው መሰለኝ፣ የክርስቲያኖች ጾም አይደለ እሱ ስለሆነ አልበሉም። ራድዬ አርግዛለች መሰል። Okay። እና ሁለተኛ መረጃ ስለ ሶፊ ልሄድላችሁ ማለት ነው። ትንሽ እስቲ ልሄድባችሁ በሶፊ ቤተሰቦች ማለት ነው። እናንተ የሶፊ ቤተሰቦች ያው መቼም ትሰድብኛላችሁ፣ አትወዱኝም። በነገራችን ላይ እኔ ሶፊን በጣም እወዳታለሁ። በጣም ደስ የምትል ልጅ ናት ማለት ነው። እኔ እኮ ሶፊ ማለት ነው መጀመሪያ አንድ ነገር ልበልሽ፣ ቆይማ ልንገርሽ ሶፊዬ ማለት ነው። እኔ እኮ የምልሽ ማለት ነው ሶፊ አንቺ አማርኛ ካለበት ሀገር ነው የተወለድሻ። እንዳሰድቡኝ ግን እኔ በጣም ስድብ እንደ ስድብ በጣም የሚደብረኝ ነገር የለም። እኔ እኮ አማርኛዋ በጣም የሆነ በቃ ብል በላችሁ የሆነ ሶስተኛ ቋንቋ፣ አራተኛ ቋንቋ፣ አምስተኛ ቋንቋ ነው የሚመስልና አማርኛዋ ኧረ ወይኔ እንዴት! ተይ ተይ ሶፊ ተይ ተይ አታሰድቢ ሰው ተይ፣ አስተካክለሽ አውሪ። ተፈጥሮሽ ነው። እየቀለድሽ ነው ወይስ ምንድን ነው? እንዲሁ በቃ እንደዚህ እንዳልሽ አማርኛሽ ድዋ ስትል ዱሃ ትላለች። ኧረ ስንቱ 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 አማርኛ በቃ ተዘልቆ ምናምን ነገር። እና ዛሬ ስለ ሶፊ አንድ ጉዳይ ደግሞ ይዤ መጥቻለሁ። ሶፊ እንግዲህ እጇን ያው ሂና ታይሄንናለች እና እንደገና ደግሞ ይሄ ጥፍር የሚቀጥለው አለላችሁ አይደለ? እሱን ደግሞ አድርጋለች ማለት ነው። የሶፊ ሲሆን ወይኔ audience ኦቿ ወይኔ በጣም ደስ የሚሉ audience ኦች ናቸው። እኔ እኮ ፈኪያ አንዴ ሁለቴ እንደዚህ ያለ ጥፍር ከእጇ አድርጋ ነበርና ፈኪያን እንዳለ ህዝቡ ጮሆባት ነበረ።
የሶፊ ግን ምላችኋለሁኝ የሶፊ አንድም ሰው እንዲሁም ሲያምርብሽ ሲያምርብሽ ምናምን ምናምን ብለው ነው የኮመቱላት። ያኔ እናንተ ፍርድ ስትሰጡ ማለት ነው። ለምን ነው ግን ለሁለት የማትሰጡ? ሶፊ የሆነ ነገር ማለት ፈኪያም የሆነ ነገር ስታደርግ ትሰድቧታላችሁ። ሶፊ ደግሞ በቃ ምንም ምንም ሰራች፣ እንዲያው ምንም ምንም ሰራች ሶፊዬ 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 ነው የምትባል። እና በጣም ነው እኔ የተገረምኩት በጣም በጣም። እሷም ደግሞ ያው እንግዲህ ሰው እንደየለኝ እያለች ምናምን ሶፊዬ ማለት ነው። ከሰማሽኝ ይቅርታ። አንዳንዴ እኮ እናንተ እኮ ታዳምጣላችሁ ማለት ነው። ያው እኔ ምን መሰለሽ ፈኪያን በጣም ሲሰድባት አይተን ነው። አሁን አንቺም ዛሬ እንደዚህ ይሄና ይሄንነሽ እንደገና መልሰሽ ያው ሰርግ ምናምን ነገር ያው ዝግጅት ሊኖርሽ ይችላል፣ አይታወቅም። ብዙ ነገሮች ሊኖርሽ ይችላሉ። ግን ፈኪያን ለምን ይሰድቧታል? ሁለተኛ ደግሞ አሽሙር አቁሚ ማለት ነው። አሁን ዛሬ ካኗር ቤት ያው ትንሽዬ አሽሙር አሽሙር ጥሩ አይደለም። ያኔ በቀጥታው መናገር ካለብን ያንን ሰው በቀጥታ መናገር። አሽሙር አሽሙር ሁሌ አሽሙር ነው የምትናገሪ አንቺም አሽሙር አህሙዬም አሽሙር እና ሁለታቸው አሽሙሮች ያኔ ብታቆሙ በጣም ደስ ይላል። እና እኔ ብቻ የሶፊ ጥፍር ምናምን ነገር ያው አልተመቸኝም። እኔ ብትለብስ ያኔ ችግር የለብኝም፣ ግን አንድ ሰው ሲለብስ ያኔ ከዚያ ሰው ራስ አንወርድም። በተለይ ከፈኪያ ባለፈው አንድ ሁለት ሶስት ቪዲዮ ቲክቶክ ነው መሰለኝ ዩቲዩብም አይተናል እና እንደዚህ አድርጋ ስትመጣ በጣም ወርዳችሁባት ነበር። የሶፊ ግን እንዳለ 2000 3000 comment ሶፊዬ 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 እና ምንድን እኔ እንጃ በቃ በጣም መሻላ ያኔ ይወዱሻል audience ኦች። እና እስቲ የሶፊ audience ኦች ማለት ነው አበረታቱን። ይህን ቪዲዮ ውስጥ 10,000 አስገቡት ማለት ነው። እና እንግዲህ ዛሬ ስለ ፈኪሀና ስለ ሶፊ ይሄን ካልናቸው ከዚህ ላይ ይበቃል። ሶፊ እንግዲህ ከቤቷ መሻላ ቡና አፈላሏ እንደገና ቆርሷ ይሄ ኬክ ነው መሰለኝ እንትን የጋገረች ብትለቅ ያው ቻናሏም 4000 wow 5000 ምናምን ነገር ገብታለች እና እሷም አመስግናለች። መሻላ በጣም አመሰግናለሁ ብላ መልእክቷን አስተላልፋለች ማለት ነው። እንግዲህ በቤቷ እንደዚህ ቡና ጠርታ በተለይ ደግሞ እነ ትሁት በቀደም የሰጧት ልብሶች በጣም የሚያምር ደስ የሚል እነዚህ ሁለት ልጆች እኔ እንጃ ለፈኪያ ከጎኗ ስለሆኑ በጣም ነው የማመሰግናቸው ማለት ነው። እና አስቸብቴው ኢብራሂም እኮ ባሏ ነው፣ ችግር የለውም። ግን በተለይ በተለይ ከዚያ ሁላ ጓደኞች።